እኔ ቆይ ጉዳቴ አይታያችሁም? እኔ በጣም ብዙ ተሰቃይቻለሁ
እኮ አብርሽን ለምንድን ነው ማግኘት የፈለግሽው?
ምንም ምክንያት ልነግርህ አልችልም ስለነሱ።
እኮ እኔም ደግሞ ምንም ላደርግልሽ አልችልም። አንቺ ምክንያትሽን ብትነግሪኝ ቢያንስ ልዩን ነገር ልተባበርሽ እችላለሁ። አንቺ ደግሞ ምንም እየነገርሽ እኮ ምንድን ነው ችግርሽ?
በቂ ምክንያት እኮ እኔ ቆይ ጉዳቴ አይታያችሁም? እኔ በጣም ብዙ ተሰቃይቻለሁ። ከነሱ ከተለያየም በኋላ ቢያንስ አንድ አመት ምናምን በጣም ለእኔ ከባድ ጊዜ ነበረ። ያው ያንተን ቁስል ማንም ሊረዳ አይችልም እና ራስህ ነው የምትኖረው ማንኛውንም ኑሮ።
በአመቷ መታ ቤቲ ተጎድቻለሁ፣ ቁስልን የሚያውቀው ቁስል የያዘው ብቻ ነው። እኔ ሰው እኔ በጣም ነው ጉዳት አብርሽ ጎድቶኛል፣ አገናኙኝ እያለች ደግሞ መልሳ በአመቷ መጣች። ሲህ አብርሽ ግን ማለት ነው family አብርሽን አይደለም ዛሬ ቢኒን ነው የምንረግጠው። ርገጡት ዛሬ ቢኒ ማለት comment ያስፈልገዋል። ልክስክስ አንተ ወንድ አይደለህም እንዴ? አጠግናትም እንዴ? እኔ የአብርሽን ትዳር እንደሚጠሉ የቡታጅራ YouTuber ኦች idea እንደሌላቸው በአብርሽ በሩታ ሳልሰሩ መቼም እንደማያገኙ ብር በቃ ቆርጠው ተንስተዋል። እስቲ አሁን እሷን ያቀረበበት ምክንያቱ ምንድን ነው? በጣም የማይረባ ሰው ነው በእውነት። እኔ ዛሬ ደስ ብሎኛል። ሩታዬ በሌላ ቤት መታ በጓደኛዋ ሚስት YouTube ወርቆበት ነበረ፣ ሞቶበት ነበረ፣ አንቀሳቅሳለታለች። Prank እያረጓን ነበር። እኔ በ3 ወራቸው መጥተው ማለት ነው እያቀዘቀዙ YouTube ኣቸውን እና እኔ ንግስቷን ሩታንም ጣፉላት፣ አይመለከታትም ስለ ሰው ታወዳ እንደዚህ አይነት ቦታ አለመገኘት ብዬ ማለት ነው። እና ቢኒያን እናዶኛል በእውነት። እናንተ comment ላይ እኔ ውድ family ዎቼ አንድ የተማርኩት ነገር አለ። ወዳጅ እና ጥላታችሁን የምታውቁት አንድ ነገር ሲገባባችሁ ነው እና የሆነ ነገር ሲመጣባችሁ በጣም ዘመዶቻችሁንና ወዳጆቻችሁ መለያ ይሆናል እና በዚህ በሚዲያ ላይ በወጣሁበት ሰዓት ጀምሮ ብዙ ነገሮችን አይቻለሁ፣ ብዙ ነገሮችን ተምሬያለሁ። እንደ አብርሽና እንደ ሩታ ትዳራቸውን ለማፍረስ የቆመ ጥላት የበዛባቸው YouTuber ኦች አላየሁም። السلام عليكم ورحمة الله وبركاته። ውድ ግሪሶች ሰላም ሰላም ብያለሁ። ዛሬ እንግዲህ ትንሽ ነደድ አድርገውኝ ተበሳጭቼባችሁ ሊሆን ይችላል። Sorry። እንዴት ናችሁ family? ደህና ናችሁ ወይ? የፋፊ ቤተሰብ ወይ ግሪስ ስል መቼም ትረዱኛላችሁና like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻው። እኔ ስድብ ጋር አልታወቅም፣ ነገር ግን አንዳንድ ጊዜ ደማችሁ የሚያፈሉት ነገር አለ። ሰው ልጅ በስራ በተግባር ሰውን በመውደድ ፍቅርን በማሳየት ሰውን ይደነቃል። ሰውን እናበረታታለን። ሰውን ከጎን ሆነን እንዲሰሩ እናደርጋለን። ነገር ግን በአሁኑ ሰዓት ሚዲያ ላይ እያየሁ ያለሁት ክፋት፣ ምቀኝነት፣ አንዱ አንዱ በሚያገኝበት በሚዲያ በጣም ምቀኝነት አለ። ዛሬ ደግሞ ቤት የምትባለው ልጅ መልሳ አብርሽን አገናኝ ብላ መታለች። እኔ YouTuber ኦች ለራሱ idea ስለሌላቸው የቡታጅራ YouTuber ኦች ብዬ ስል ብዙዎቻችሁ ትቃወሙኛላችሁ፣ አንዳንዶቹ ትረዳላችሁ። ይሄን የምለው እኔ ሁሉም በሙሉ አይደለም። ነገር ግን በጣም አጀንዳ የሌላቸው ምንም አላማ የሌላቸው ወንዶች አሉ። አሁን ዛሬ ቢኒ ቤቲን የማቅረቡ አብርሽና ሩታ እንደዚህ ተፈራቀው እያሉ ዛሬ ቤቲን ይዞ በመምጣቱ ምን አስቦ ነው እያልኩ ነበር። በእውነት family ጓደኛ ማለት እኮ ሁሉን ነገር ደብቆ የእነሱን ትዳር በውስጥም በግቢም የሚያስተካክል ነው። እነሱን የሚያግባባ ነገር ነው እንጂ መስራት ያለባቸው አንቺ ሩታ አንተ አብርሽ እያሉ የገዛ የሰፈሩ ልጆች የገዛ ጓደኞቹ እሱን በቃ የሆነ በቃ ለማውደቅ ነው ሁሉም የሚጥረው ማለት ነው። እኔ ከጥፋቱ እንዲሳሳት ከተሳሳተበት ቦታ እንዲለቅ፣ እንዲተው፣ እንዲታረም አንድ ሰው ሲሳሳት አንተ ሰው ይሄ ትክክል አይደለም ሲልህ commentator ማንኛችንም እንማራለን። Commentator ላይ ብዙ idea አለ፣ ብዙ ክፋት አለ። ክፋት ያለውን ምን አስበው ነው ብለን ራሳችንን እንፈትሻለን። ደግነት ያላቸውን ከነሱ ጥሩ ነገር እንማራለን። ከክፋት ከሚጥፉ ሰዎች እንማርበታለን። ምን ክፋታቸው በምን ምክንያት ነው? ለምን ይሄን comment ጻፉ? ምን አርጌ ነው? ራሴን እፈትሽበታለሁ። ግን እኔ በዚህ ሰዓት በጣም የእነ አብርሽና የሩታ ህይወት እየታየኝም አይደለም።
ሩታዬ አሁን ምን አጥፍታ ነው ግን ይህ ሁሉ መከራ የሚደርስባት? ፈተሽኩኝ፣ የመጣችበትን part ወደኋላ ተመለስኩ፣ አስታወስኩኝ። አንድ ምረሳው ነገር የለም። ነገር ግን በቃ እሷ ንጥት ያለ ማንም ሴት እየጠመቀ የጣለው ወንድ ልጅ አመጣች፣ አፈቅረዋለሁ አለች ለሚዲያው። በቃ ፍቅሩን ተቀበለ። ስራ እየሰሩ እኛም ደግሞ አብሽር ትችላለህ፣ ሴቶቹ ቢጥሉህ ጀግና አንስተሃለች ሩታዬ ነብሯ የተሰበረ ልብ የጠገነች ሩታ ናት። ሩታ ማለት smart ናት እያለን እሱን ከጎኑ የተሰበረ ልብ ነው ብለን እሱ የውሸት ነው አልተሰበረም። አብርሽ መቼም ልቡ ተሰብሮ አያውቅም። እያስመሰለ ነው ያንንም ሩታ ላይም ለራሱ ማስመሰሉን አሁን ስልችት ሲለው ነው ዛሬ ላይ አየር ልውሰድ ብሎ ሀገር የወጣው። ማስመሰል ጥግ አይደርስም። አንድ ሰው ስትኖሩ ለዚች ለዱንያ ለዚች ላላቂ ዱንያ እውነተኛ ማንነታችሁ በቃ እንደዚህ ሚዲያ ማለት ስትወጡ ለምን ሚዲያ የያዘው ነገር አይለቅም። ሲቀጥል ደግሞ የውስጣችሁ ማንነት እምቢ ብሎ ይገፋፋችኋል። ክፋት ጥሩ አይደለም፣ አያሳድግም፣ መቼም አያደርሰንም። እውነት family ዎች፣ እኔ በጣም በሩታ ህይወት ብዙ ነገር ተምሬያለሁ። ማለት ሴት ልጅ ገንዘብ ሳትይዝ ወደ ትዳር እንዳትገባ ራሷን ታትችል። እኔ እናቷን እያመሰገንኩ ነበር። ይሄ YouTube ይከፈት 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 ብለው ያስከፈቱት እናቲቱ ናቸው። YouTube ይከፈትላት በቃ እሺ፣ ወደዳት አይደለም? አዎ በቃ YouTube እንዳትሰራ አብርሽ በጣም ተጭኗት ነበር የዛን ጊዜ። ነገር ግን ራሷን በመቻሉ አሁን ባልየው ገሸሽ ብሎ ወደ ሰው ሀገር ሲመኝ እሷ ሌላ ነገር ማድረግ እችላለሁ እንኳን ለራሴ ብዙ ነገር ማድረግ እንኳን መኪና ነው ያለችው። መኪና ቁልፍ ሲሰጣት አይታችኋል። እኔ ለራሴ ማድረግ እችለዋለሁ። ይሄንን የመኪና ችግር አይደለም፣ እኔ የፍቅር ችግር ነው ያለብኝ። ታማኝ መሆን አለመሆኑ ነው እንጂ ያስቸገረኝ ገንዘብ ችግር የለብኝም ስትል እሰቡት። አይምሮ የሚነካ ንግግር ነው ሩታ የምትናገረው። ይሄ ምንድነው የብዙ ሴቶች ህይወት እንደሆነ ብዙ ጊዜ እናገራለሁ። ፋፊ ታሽቃብጫለሽ፣ አብርሽ ቁም ነገር አውሪ ትላላችሁ። ቁም ነገር ሳወራ ግን አታወኝም። ሴቶች ገንዘብ ያዙ፣ ስራ ያዙ። የተማራችሁ ስራ ያዙ፣ ያልተማራችሁ አረብ ሀገር የመጣችሁ ገንዘብ save አድርጉ። ፍቅረኛ፣ ባሌ፣ ወዳጄ፣ ወንድሜ፣ እህቴ፣ ዘመኑ ከፍቷል። እኛ ሚዲያ ያለነው አሁን እዚህ በሰው ሀገር አይገባንም። ኢትዮጵያ ላይ ዘመን ከፍቷል። ኢትዮጵያ ላይ 4 ነጥብ ሰውና ሰው አይጠያየቅም። ሰው ልጅ ለሰው በሰው ሽንቁር እንጨት መስደድ ብቻ ነው ኢትዮጵያ ላይ ያለው። ኢትዮጵያ ፍቅር የለም። ኢትዮጵያ ገንዘብ ያለው ነው ፍቅር ያለው። ገንዘብ ካላችሁ ማንም ያሸክትላችኋል። ዛሬ ቡና ነይ፣ ዛሬ ሻሂ፣ ዛሬ በቃ በየቤቱ ኮካ በኮካ ትሆናላችሁ። ገንዘብ ካላችሁ፣ ስራ ካላችሁ። አለበለዚያ ዘወር ብሎ የሚያያችሁ የለም። Family ዎች እባካችሁ በእነ አብርሽ በእነ ሩታ መሀል እኛ ራሱ እንማር እንማር እንወቅ ለራሳችን በቃ fast እንሆን። እኔ ምን አጥቼ ነው እዚህ ሚዲያ እንደዚህ ለእናንተ እና አብርሽ ሩታ የምለው? ጥቅም ፈልጌ እኮ ነው። በጥቅም መሀል ሰው መውደድን ፍቅር ልቤ ላይ ያለውን ብዙ ነገር ትማራላችሁ። Family ምን አጥቼ ነው እኔ ሚዲያ ስወጣ? ሁሉ ነገር አለኝ፣ ሁሉ ነገር የተሳካልኝ ሴት ነኝ። ነገር ግን ስደት ነው ያለሁት። በዛ ላይ ስደት ስገባ ሀገሬ ላይ የመዳን ብር ሲቀር እጄን አይኔን እንዳላንቀላፋ፣ የወንድ እጅ እንዳላይ፣ የባሌን እጅ እንዳላይ፣ የልጅ እጅ እንዳላይ በራሴ ህይወቴ እያለ ችግርን ለማስወገድ ራሴ ተብቃቅቼ ለመኖር ነው። YouTube ላይ እንደዚህ ወጥቼ አንቺ ሙስሊም አይደለሽ እንዴ? አንቺ YouTube ላይ የምትሰሪያለሽ ሌላ ቦታ ነው ያንቺ ቦታ፣ ይሄ ቦታሽ አይደለም። ስንት አይነት መልእክት ነው እኔ አሁን የሚደርሰኝ። ፋፊ መሆንሽ ነው። አንቺ እኮ የቤት እመቤት ነው እንጂ ለሚዲያ ሰው አይደለሽም። አንቺን ቤት ውስጥ አስቀምጦ በሰራተኛ የሚያስቀምጥ ወንድ ጠፍቶ ነው ወይ? ባልሽ ምን አይነት ነው? ብዙ አይነት ጥያቄ ነው አሁን YouTube ላይ ይመጣብኝ፣ inbox ላይ፣ YouTube፣ ቲክቶክ ላይ በቃ በጣም ብዙ መልስ ግን አልሰራበትም። ለምን? እኔ የምፈልገው ወንድ አይደለም ሚዲያ ላይ፣ እኔ የምፈልገው ዶላር እና ዶላር። የመዳን ቤትን ቆም አድርጌ ትኬቴን ቆርጬ ስገባ ለምን 10,000 20,000 ብር በወር እሰራለሁ? ምን ችግር አለው? ሰው ሲሰራ ደግሞ ሰው ይረዳል። እንደዛ ነው እኔ ሀሳቤ። ስለዚህ ብዙ ነገር ትማራላችሁ ከነ አብርሽ ከነ ሩታ ህይወት ለማለት እፈልጋለሁ። Like፣ subscribe እያደረጋችሁ ይሄን ቪዲዮ እስከ መጨረሻው ወዳችኋለሁ። ዛሬ ዞሮ የቡታጅራ ሰዎች በጣም ምቀኛ እንደሆኑና አብርሽና ሩታ አብረው እንዳይቀጥሉ የሚፈልጉ በሚሊዮን እስካሁን ድረስ ድሮ መታ ተሰርባ ተዘቅዝቃ ሂዳ ዛሬ ይዞ ሲቀርብ ምን ፈልጋ ነው? ጥሩ ነገር እንደማታመጣ ያውቃል፣ ውስጡ ያውቃል። እንኳን እሱ እኛ እናውቃለን። ግን በጣም ገረመኝ። እርግጥ ድራማ ነው የእነ አብርሽና የሩታ ድራማ ባይሆን ኖሮ ዛሬ ከቢኒ እንኳ ብዙ ነገር መረዳት እችላለሁ። ነገር ግን እንደው ምን አለ ለሴት ልጅ ልቦና ቢያስቡ ለሩታ በቃ እችሊ ነፍሰ ጡር ናት። ሴቶቹ አይናውጣ አይን ኧረ ተው ሰዎች የሰው ባል አትፈልጉ። ኧረ ተው፣ ኧረ ለራሳችሁ ብቁ፣ ኧረ ለራሳችሁ ተው፣ ጥሩ ነገር ይደርሳችኋል። ኧረ የተነካካ ነገር ተው። አብርሽ አሁን መብላት ያቃተው ምን መሰላችሁ? ሴቶች የተቀያየሩ አይምሮውን ስለቀየሩት እኮ ነው። ጦሽ ብሎ አሁን እንደዚህ ክንፏን የተመታ ዶሮ መስሎ ከአንዱ ሀገር አንዱ ሀገር የሚሄደው ሴቶች ስላበዛ እኮ ነው። አንድ ወንድ ልጅ አማራጭ ውስጥ ከገባ ልቡ ለትዳር አይሆንም። አሁን ምን አስበው ነው አብርሽ አሁን ለሩታ እንደዚህ እያሰቃያት ማለት ነው። ዛሬ ያችኛይቱ መጥታ ችግር አለ ካብርሽ። Like አድርጉ፣ subscribe፣ share።